የጸጥታ መደፍረስ የተስተዋለባቸውን ማዕከላዊና ምዕራብ ጎንደር ዞኖች፣ ጎንደር ከተማና ቅማንት ብሔረሰብ አስተዳደር የፌዴራል የጸጥታ ኃይል ሕጋዊ እርምጃ ወስዶ ወደ ተሟላ ሰላምና መረጋጋት እንዲያሸጋግር መመሪያ ስለመተላለፉ በትናንትናው ዕለት የወጣ የአማራ ብሔራዊ ክልላዊ መንግስት የደህንነት ጸጥታ ካውንስል መግለጫ ይናገራል። የአማራ ብሔራዊ ክልላዊ የደህንነት ጸጥታ ምክር ቤት ባወጣው መግለጫ በአካባቢዎቹ ማንነትን ሽፋን በማድረግ ባለፉት 5 ዓመታት የዘለቀው የጸጥታ መደፍረስ ለሰው ሕይወትና ለንብረት ጥፋት ምክንያት ሆኖ መቀጠሉን አንስቷል። ችግሩ አካባቢውን ወደ ተሟላ ትርምስ የሚያስገባና ለክልሉ ብሎም ለመላው ሀገሪቱ የጸጥታ ስጋት ወደ መሆን ተሸጋግሯልም ነው ያለው። በመሆኑም የክልሉ መንግስት ለፌዴራል መንግስት ጉዳዩን ጣልቃ ገብቶ እንዲያስተካክል በጠየቀው መሰረት የፌዴራል የጸጥታ ኃይል መከላከያን ጨምሮ ማንኛውም ሕጋዊ እርምጃ ወስዶ ቀጠናውን በአጭር ጊዜ ውስጥ ወደ ተሟላ ሰላምና መረጋጋት እንዲያሸጋግር መመሪያ መተላለፉን አስታውቋል። የተላለፈውን መመሪያ በመከተልም የክልሉ የጸጥታና ደህንነት ካውንስል በማዕከላዊ፣ በምዕራብ ጎንደር፣ በቅማንት ብሔረሰብ አስተዳደርና በጎንደር ከተማ ቀጥለው የቀረቡ ክልከላዎችና ውሳኔዎች ተግባራዊ እንዲደረጉም መመሪያ ሰጥቷል። አንደኛው ማንኛውም የኃይል እንቅስቃሴን የኃይል እርምጃ በመውሰድ የሰው ሕይወትና ንብረትን ከአደጋ ማዳን፣ በድርጊቱ ላይ የተሳተፉትን በኃይል መቆጣጠር፣ ለሕግ ማቅረብ፣ ተመጣጣኝ የኃይል እርምጃን በመውሰድ የኃይል ተግባርን ፍጹም እንዳይቀጥል ማድረግ ነው። ሁለተኛው ደግሞ አሁንም የሰላም አማራጮችን ለማስፋትና በአካባቢው ሰላምና መረጋጋት ለመፍጠር ሲባል በተለያዩ ምክንያቶች ወደ ግጭት የገቡ ቡድኖችና ግለሰቦች በአስቸኳይ ወደ ጠረጴዛ ዙሪያ በመመለስ ያሏቸውን ልዩነቶች እንዲፈቱም ጥሪ ተላልፏል። ከዚያ ውጪ ምንም አይነት የኃይል እርምጃ ተቀባይነት አይኖረውም ነው የተባለው። ሶስተኛው ማንኛውም ግለሰብ ወይም ቡድን በቀጠናው ላይ ለሚደረገው የጸጥታ ኃይል ስምሪት የመተባበር፣ ወንጀለኛን አሳልፎ የመስጠትና የአካባቢውን ሰላም ለማረጋገጥ የሚደረገውን ሁለንተናዊ እንቅስቃሴ ድጋፍ የማድረግ ግዴታም አለበት። ይህንን የሚያደናቅፍ ማንኛውም ተግባር በሕጋዊ እርምጃ የሚስተካከል ይሆናልም ነው የተባለው። አራተኛው በግልጽ በታወቁ የጸጥታ ኃይሎች ከተያዙት ትጥቅና መሳሪያ ውጪ በተጠቀሱት የክልሉ ዞኖች ላልተወሰነ ጊዜ ትጥቅ ይዞ መንቀሳቀስ የተከለከለና የሚወረስ ይሆናል የሚል ነው። አምስተኛው የቅማንት ብሔረሰብ አስተዳደር ከዚህ ቀደም በተወሰነው ሕጋዊ ውሳኔ መሰረት በአፋጣኝ በሕዝብ ይሁንታ የሚደራጅ የራስ አስተዳደርን በማቋቋም ሁሉም አገልግሎት እንዲጀምር ማድረግም ነው። ይህንን የሚያደናቅፍ የኃይል እርምጃ ፍጹም ተቀባይነት እንደማይኖረውም ተገልጿል። ስድስተኛው በተለያየ ምክንያትና ሰበብ ተደናግሮም ይሁን በንቃት በኃይል ፍላጎትና ለማሳካት በተደረገው እንቅስቃሴ ውስጥ ተሳትፎ የነበረው ኃይል ቡድንና ግለሰብ እስከ ጥቅምት 20 2012 ዓ.ም ድረስ ባለው ጊዜ ወደ ሰላማዊ ሁኔታ እንዲመለስም የክልሉ መንግስት በድጋሚ ይቅርታ አድርጎለታል። በሰው ግድያ ቀጥተኛ ተሳትፎ የነበራቸው ግለሰቦች ጉዳያቸው በሕግ አግባብ የሚታይ መሆኑም እንደተጠበቀ ይሆናል። ሰባተኛው በየዞኑ በየወረዳውና ቀበሌ ውስጥ አቅራቢያና አካባቢ ለሚፈጠሩ ወንጀሎች፣ ጸረ ሰላም ድርጊቶችና እንቅስቃሴዎች በየደረጃ ያለው አመራር፣ ነዋሪና ዜጋ የመቆጣጠር የማሳወቅ እርምጃ እንዲወሰድ የማድረግ ኃላፊነትም አለበት። ይህ ካልሆነ ግን ተጠያቂነትን ከማስከተልም በተጨማሪ በአካባቢው የሚገኘው ትጥቅ ሙሉ በሙሉ ተራግፎ ለመንግስት ገቢ ይሆናል ነው የሚለው። ስምንተኛው በኢ መደበኛ አደረጃጀትና ባልተሰጠ ኃላፊነት ሕግን ለማስከበር በሚል ሰበብ የሚደረግ ማንኛውም እንቅስቃሴ የተከለከለም ነው፣ ተጠያቂነትንም ያስከትላል። ዘጠነኛ ከጎንደር መተማ፣ ከጎንደር ሁመራ፣ ከጎንደር ባህር ዳር፣ ከጎንደር ደባርቅ የሚወስዱ መንገዶች እንዲሁም በጎንደር ከተማና ዙሪያው ብሎም ሁሉም መጋቢና ዋና ዋና መንገዶች በማንኛውም ጊዜ ነፃ ይሆናሉ። የህዝብ እንቅስቃሴም ከመቼውም ጊዜ በበለጠ ነፃ ይሆናል። ይህንን ለማደናቀፍ የሚደረግ እንቅስቃሴ ላይ ህጋዊ እርምጃ የሚወሰድ ይሆናል ተብሏል። አስረኛው የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ ክልል የጸጥታ ኃይል፣ በየደረጃው ያለው የክልሉ መስተዳድር፣ የብሔራዊ መረጃና ደህንነት በቅንጅትና በጥምረት በመሰማራት በአካባቢው ላይ የተሟላ ሰላምና መረጋጋትን እንዲፈጥርም ያደርጋሉ ተብሏል። በመጨረሻም ሁሉም የሰላም ኃይሎች ማለትም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች ብሔርንና ማንነትን ሳይለይ በአካባቢያችን የተሟላ ሰላም እንዲረጋገጥ ለጸጥታ ኃይሉ የተሟላ ድጋፍ ታደርጉ ዘንድ ጥሪያችንን እናስተላልፋለን ይላል የአማራ ብሔራዊ ክልል የደህንነት የጸጥታ ካውንስል።